ሰላም ወደ ቻናል ቤተሰብ ተከታታዮች፣ ሰበር የሆኑ መረጃዎች አሉ። እነሱን የምንዳስስ ሲሆን መንዝላሎ ላይ የመንግስት የሰላም ጥሪ የተቀበሉ ወንድሞቻችን አሉ። እንዲሁም በተመሳሳይ መልኩ በዚሁ በጎጃም ማለትም በዱር ቤቴ ሲንቀሳቀስ የነበረ ወንድምም የመንግስት የሰላም ጥሪ የተቀበለ አለ። በምዕራብ ጎጃም ጃፊ ጠና ላይ ደግሞ እርምጃ የተወሰደባቸው ወንድሞችን እነዚህን የምንዳስስ ሲሆናል። ሁሉን እስከ ፕሮግራሙ ፍጻሜ ከኔ ጋር አብራችሁ ትቆዩ ዘንድ በአክብሮት እየጠየቅን ወደ ቀዳሚ ወደምናደርገው መረጃችን ቀጥታ ነው የምናልፈው የሚሆነው። መንዝላሎ ተብሎ በሚታወቀው ምድረ ወረዳ ላይ ለ2 ዓመታት በፋኖ ቁጥጥር ስር አውለነዋል ሲሉት የነበሩት እንግዲህ በ104ኛው ክፍለ ጦር አራተኛ ሻለቃና ሁለተኛ ሻለቃ በጥምር በመሆን ባደረጉት ኦፕሬሽን ሰዓታት በማይሞላ ውስጥ በቁጥጥር ስር ማዋላቸው ታውቋል። እዚህ ጋር ግን አንድ ነገር ላስታውሳችሁ። መንግስት የሰላም ጥሪ የተቀበሉት በዚሁ ቀጠና ነው። ይህም እንመለስበታለሁ። በዚህ አንድ ነገር ላስታውሳችሁ። ሰሜን ሜጫ አማሪ ተብሎ በሚታወቀው እንግዲህ ብዙ ጊዜ መከላከያ የነበረው በዚህ ቀጠና ማለት ነው። እኔ በተጨባጭ ሁኔታ ስለማውቀው ነው። አማሪት ልዩ ቦታ የዘመነ ልጅ ባይዞ የነበረ በዚሁ ካነሳን አይቀር ሰሜን ሜጫ ይቻል ተብሎ በሚታወቀው አንደኛ ደረጃ ትምህርት ቤት ካምፕ አድርገውት በነበረበት ሰዓት የእሱ ልጅ አዛና ነበረ በወቅቱ። ትክክለኛ መረጃ ዛና የደረሰኝ ከአንድ ዓመት በፊት ማለት ነው። ከዛ ነው የነበረ። አሁን ሙሉ በሙሉ በመከላከያ ቁጥጥር ስር ነው። ምክንያቱም መከላከያ ከከተማው እስከ ቀጠና ድረስ፣ ከገጠር ቀበሌዎች ድረስ በቁጥጥር ስር አውሎታል። አሁን ወጥቶ ማለት ነው። እና በዚህ ቀጠና ላይ እንግዲህ ፋኖች ምን ይላሉ? በቁጥጥር ስር አውለነዋል፣ የእኛ ግዛት ነው፣ በፋኖ እጅ ነው ያለ አማሪትም ማለት ነው። መከላከያ ሲሄድ ይወጣሉ፣ ሲመለስ ይገባሉ፣ ሲሄድ ይወጣሉ፣ ሲሄድ ይሄ ነው እኮ ፋኖ ተቆጣጠር ነው የሚሉት። መከላከያ ለቆ ሲወጣ ተቆጣጠር ነው ይላሉ፣ ሲገባ ይሸሻሉ። እነዚህ ናቸው። አሁን በዚህም መንዝላሎ ተብሎ በሚታወቀው እነዚህን ሰዓታት በማይሞላ ውስጥ ቁጥጥር ውስጥ ያዋሉት ልክ መከላከያ እንደገባ ስለሚፈረጥጡ ነው። ይህ በተጨባጭ ሁኔታ ነው ይህ መረጃ ማቀርብላችሁ ማለት ነው። ስለዚህ ይህ ነው የፋኖ ትግል በቁጥጥር ስር አዋል ነው የሚሉት። ስለዚህ አራተኛ ሻለቃና ሁለተኛ ሻለቃ ባደረጉ በጥምር ኦፕሬሽን ሰዓታት በማይሞላ ውስጥ በቁጥጥር ስር ማዋላቸው ተገልጿል። በዚሁ ቀጠና እንግዲህ ለአንድ ወር ያህል በቆይታቸው ጊዜ በርካታ ወንድሞች በመንዝላሎ ላይ ልክ በቁጥጥር ስር ከዋሉ በኋላ ልክ እንደ ካምፕ መከላከያና ጥምር ጦሩ ከሚሊሻና አድማ ብተና ጋር ባደረጉት ለአንድ ወር ቆይታ በዚህም በርካታ ታጣቂ ወንድሞች መንግስት ያቀረበላቸው የሰላም ጥሪ ተቀብለው ገብተዋል። እስከነ ሙሉ ትጥቃቸው ማለት ነው። በርካታ ወንድሞች በዚህ ቀጠና በርካታ ወንድሞች ገብተዋል። ሲገቡ የሀገር ሽማግሌዎች፣ የሃይማኖት አባቶችና ከፍተኛ መኮንኖች፣ አመራሮችም ደማቅ አቀባበል አድርጎላቸዋል። እጅግ ደስ የሚልና ደስ የሚል ነው። ለሰላም ቅድሚያ መሰጠ መስራት የሚያስፈልገው ለዚህ ነው። Show የምንሰራው show ማሳያ እሱ ዋጋ የለውም፣ አይጠቅምም። የዘመነ ካሴ ልጅ ለምሳሌ 20 ግንባር ተሰልፎ የሰራው ጀብድ ብል እያሉት የሰሩትን ቪዲዮ እንትን አይቼዋለሁኝ። አንድ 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 በተጨባጭ የለም። አንድ ሰሜን ሜጫ የቻሌ ትምህርት ቤት በነበረበት ሰዓት አንድ ልዩ ጥበቃ እየተደረገለት መረጃ ተናቦ እየተናገረ ሲመጣ ዘውት እየሸሹ በዛ ሰዓት ነው የነበረ። ይሄ ነው እንግዲህ ሲደረግ የነበረው show የሚሰራው። አስታጥቀ ልብሳ ልብሰ ዩኒፎርም ልብሰ ፎቶ ማንሳትና መፖሰት ቀላል ነው። ስለዚህ ወደ ቻናል ቤተሰብ ተከታታዮች ቀሪ ወንድሞቻችንም ይህን ፈለግ እንድትከተሉ መልእክቴን ማስተላለፍ እፈልጋለሁ። ለሀገራችን የሚያስፈልገው የእነዚህ ወንድሞችን ፈለግ መከተልና መከተል እጅግ አተራፊ ያደርጋል ማለት ነው። በርካታ ወንድሞች ነው በዚህ ቀጠና የገቡት እስከነ ሙሉ ትጥቃቸው መንግስት ያቀረበላቸውን የሰላም ጥሪ ተቀብለው ገብተዋል። እንዲሁም በተመሳሳይ መልኩ ዱርቤቴም ከተማ መንግስት ሲንቀሳቀስ የነበረው ልዩ ቦታ በአቸፈር ቀጠና ላይ ሲንቀሳቀስ የነበረው መንግስት ያቀረበለትም የሰላም ጥሪ በተመሳሳይ መልኩ ተቀብሎ ገብቷል። እጅግ ደስ የሚል ነው። ሌላኛው ጉዳይ አሻፈረኝ ያለው በምዕራብ ጎጃም ዞን ጃቢ ጠህናን ወረዳ አረንዛው ዳሞት ብርጌድ አባልና የሻለቃ መሪ የነበረው እስከ መጨረሻው መከላከያ በወሰደው እርምጃ ተሸኝቷል። By the way አረንዘው ዳሞት ብርጌድ የሰራው ጀብድ እያለ ብዙ ጊዜ ሲፖስቱ ትመለከትና አያቸው ነበረ። በዚህ እንግዲህ የሻለቃ መሪ ነኝ የሚለው መርሃ ያየህ የሚባለው የሻለቃ መሪ የነበረው የአረንዛው ብርጌድ አባልና መሪ እስከ መጨረሻው ተሸኝቷል። በዚህም እንግዲህ ህግ የማስከበር ዘመቻው ተጠናክሮ እየቀጠለ ይገኛል። 2018 እንግዲህ የሰላምና የጤና እንዲሆንልን ሁላችንም ወደ ሰላም ፊታችን ማዞር አስፈላጊ ነው። መንግስት ያቀረበውን የሰላም ጥሪ አሻፈር ይላለው። መንግስት ደግሞ ህግን የማስከበር ዘመቻ አጠናክሮ ከመውሰድ ወደኋላ እንደማይል ግልጽ ነው። ሌላኛው በጣም አነጋጋሪ የሆነው የአረጋዊ አያና በብዙ social media ም በከፍተኛ ሚዲያዎችም ተመልክተነዋል። የፋኖ የመረጃና ደህንነት ዋና የነበረ ከተራ እስከ ከፍተኛ የመረጃና ደህንነት አቀባይ የነበረው የመንግስት ሰላም ጥሪ ከተቀበለው በኋላ የሰጠው ቃለ ምልልስ ተመልክተናል። ስለዚህ በሴራ እንግዲህ የሚሰራው ከፍተኛ የሆነ የአማራንን ህልውና መቅበር ነው።
በግልጽ የተናገረው። ስለዚህ ከግብጽ ከኤርትራ ሴራ ተቀብሎ አስፈጻሚ በአማራ ላይ ዋጋ እያስከፈለው የሚገኝ መሆኑን በግልጽ የተናገረበት ነው። የአረጋ አያና የፋኖ ከፍተኛ የመረጃና ደህንነት ኃላፊ የነበረ፣ አንዳንዶች እንደውም ይህን ሰው አናውቀውም ይላል። መረጃና ደህንነት እኮ ነው አድርጋችሁ ያስቀምጣችሁት፣ እንዴት ልታውቁ ትችላለህ? ይህ እኮ ተዋጊና ተፋላሚ አይደለም፣ ደህንነት እኮ ነው። የፋኖ ደህንነት አድርጋችሁ እኮ ነው የነበረ። ብዙዎች አይቻችኋለሁ social media። እዚህ ጋር ጠበቅ አድርጌ መናገር የምፈልገው ደህንነት እኮ ነው አናውቀውም፣ ይሄ ፋኖ አይደለም ውሸት ነው የምትሉት፣ ይሄ እኮ ደህንነት አድርጋችሁ ያስቀመጣችሁት ነው። የመረጃና የደህንነት አድርጋችሁ ሰላይ አድርጋችሁ የላካችሁት እኮ ነው። ነገር ግን እንዳለ ዞ መረጃውን ወደ መንግስት ያቀረበለት የሰላም ጥሪ ተቀብሎ ገብቶ የፋኖ ጉድና ጉድጓድ አውጦ የተናገረበት ሁኔታ ነው የተመለከት ነው። ውድ የቻናል ቤተሰቦች፣ የሚያስፈልገው ሰላምና ሰላም ብቻ ነው። ዘረኝነት አይጠቅምም፣ ቆሻሻ ነው። ስለዚህ ክልሉን ዋጋ ከማስከፈል ብትቆጠቡ መልካም ነው። ትምህርት ቤት እንዲዘጋ፣ አርሶ አደሮች የሚፈልጉትን ግብዓት እንዳያገኙ ማድረግ፣ መንገድ መዝጋት፣ አምቡላንሶችን ሲፈልጉ ማቃጠል፣ ሲፈልጉ ዘርፎ መውሰድ፣ የጭነት መኪኖችም የተለያየ አቅጣጫ የሚመጡትን ማቃጠል፣ ናፍጣ ጭነው የሚንቀሳቀሱ መኪኖችን ማቃጠል፣ መዝረፍ፣ ማገት፣ ይህ እኮ ነው አማራ ክልል ውስጥ ሰርተውት ወይም ደግሞ የዘሩት ዘር እየተመለከትን የሚገኘው። ውድ ቻናል ቤተሰቦች፣ ለሰላም ዘብ እንቁም፣ አይጠቅምም። ፋኖ አሁን እየተከተላችሁ ያለ አካሄድ እጅግ አደገኛና ክልሉን ቀባሪ መሆኑን በግልጽ ያየንበት ነው። ምሰጡ ማስተባበያ አይጠቅምም። ምሰጡ ማስተባበያ ስለ ዘመነ እስከ አፍንጫ መናገርና ማውራት ይቻላል። Background ማውራት ይቻላል። ስለዚህ የምሰጣችሁ መረጃ ትክክለኛ ስለሆነ ነው። Background ስለምናቅ ነው። ደግሞም አብረን ስላለን ስለ እያነፈነፍን ስለምናወጣ ነው። ውድ የቻናል ቤተሰቦች፣ ሰላም ለሀገራችን ያድርግ። ዘረኝነት አይጠቅምም፣ ከጅምሩ አይጠቅምም፣ አያዛልቅም፣ አያጫርስም፣ ከመንገድ ላይ ነው የሚቀር። ለዚህ ደግሞ በሰዓቱ ብንሸከፍ ወደ ሰላም ቤት የሚለው አማራጭ የሌለው ትክክለኛ መንገድ መሆኑን በውል ብንገነዘብ መልካም ነው ይላለው። ውድ ቻናል ቤተሰቦች፣ አዲስ የሆናችሁ subscribe፣ ቤተሰብ ሆናችሁ like በማድረግ ብትጀምሩ መልካም ነው እላለሁኝ። ዕለታዊና ትኩስ መረጃዎች ሲኖሩ ወደ እናንተ ይዤ የምመለስ ይሆናል። እስከዛ ድረስ ግን subscribe በማድረግ like በማድረግ ትቆዩና ትጠብቁኝ ዘንድ መልካም ጊዜ እንዲሆንላችሁ ከወዲሁ ተመኘሁ።